ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የሆሳዕና በዓል፣ የ12ኛ ክፍል መልቀቂያ ፈተና፣ የአሜሪካ ውጭ ጉዳይ ሚኒስቴር ኢትዮጵያን በተመለከተ ይፋ ያደረገው ሪፖርት። በቅድሚያ የሆሳዕና በዓልን ለምታከብሩ ሁሉ መልካም በዓል ይሁንላችሁ እያልን ከበዓሉ ጋር ወደ ተገናኘ መረጃ አልፋለሁ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት የ2016 ዓ.ም የሆሳዕና በዓል በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በድምቀት ተከበረ። ከማኅበረ ቅዱሳን ገጽ ያገኘነው የበዓሉን አከባበር ምክንያት እንደሚከተለው አቀርብላችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና በማለት ትሕትናን በአንደበቱ ትምህርት ከማስተማሩ በተጓዳኝ በተግባር ሕይወቱም ተግብሮ ካሳየባቸው ዕለታት አንዱ በአህያ ውርንጭላ ተቀምጦ ቤተ መቅደስ የገባበት ዕለት ነው። ይህ ግሩም አምላክ በትሕትና ከተገለጠባቸው ዕለታት አንዱ የሆነው ድንቅ ቀን በቅድስት ቤተ ክርስቲያን ሆሳዕና በመባል ይታወቃል። ሆሳዕና መተርጉማነ አበው በአንድምታቸው ሆሳዕና በአርያም በሰማይ ያለ መድኃኒት ብለው ተርጉመውልናል። አለቃ ኪዳነ ወልድ ክፍሌ ደግሞ በመዝገበ ቃላታቸው ሆሳዕና ማለት እባክህ አሁን አድነን፣ መድኃኒት መድኃኒት መሆን በማለት ገልጸውታል። እባክህ አሁን አድነን ይህን የተማጽኖ ቃል የተናገሩት ጌታችን በአህያ ውርንጭላ ተቀምጦ ቤተ መቅደስ በገባ ጊዜ በኢየሩሳሌም የነበሩ ሕዝብ ናቸው። የዘንባባ ዝንጣፊ ይዘው አንድም የወይራ ቅጠል እንዲሁም ልብሳቸውን ከምድር አንጥፈው ከልብ በመነጨ ምስጋናቸው ከሊቅ እስከ ደቂቅ ያሉ ሆሳዕና በአርያም እባክህ አድነን በማለት አመሰገኑት። የነቢየ እግዚአብሔር ንጉሥ ዳዊት ትንቢት ተፈጽሞ በእናታቸው ጀርባ ያሉ የሚጠቡ ሕፃናት አመሰገኑ። ከሕፃናት ከሚጠቡ ልጆች አፍም ምስጋናን አዘጋጀህ እንዲል። ጌታችን ወደ ኢየሩሳሌም ቤተፋጌ በቀረበ ጊዜ ከቅዱሳን አባቶቻችን ሁለቱን ሐዋርያት ወደ ቤተፋጌ ልኮ የታሰረች አህያ እንደሚያገኙና ፈተው እንዲያመጡ አዘዛቸው። ነገር ግን ጥያቄ የሚጠይቅ ሰው ከመጣ ለጌታ ያስፈልጉታል በሉ አላቸው። ፈታችሁ አምጡ ማለቱ ሕዝቡን ከማሰረ ኃጢአት የሚፈቱበት ጊዜ እንደደረሰ ሲያጠይቅ ነው። ዛሬ ዓለም በሕጋዊ ጥቅም ይቅርታ፣ ዛሬ ዓለም በስጋዊ ጥቅም በኃላፊ ደስታ አይነ ልቡናችንን ጋርዳ ስጋዊ ፈቃዳችን ከፈቃደ ነፍሳችን አይሎ በኃጢአት ማሰር ታስረናል። ጌታችን በትምህርቱ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው፣ ባሪያም ለዘላለም በቤት አይኖርም በማለት እንደገለጸው በበደላችን በኃጢአት ባርነት ቀንበር ስር ወድቀን በዲያብሎስ ባርነት ታስረናል። ሆሳዕና በአርያም እባክህ አሁን አድነን ከታሰርንበት የጥላቻ፣ የቂም፣ የዘረኝነት፣ የጎጠኝነት፣ የኃጢአት ማሰሪያ ይፈታን ዘንድ እባክህ አሁን አድነን እንበለው። የ12ኛ ክፍል መልቀቂያ ፈተና በተመረጡ ከተሞች በኦንላይን ይሰጣል ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። የ2016 ዓ.ም 12ኛ ክፍል መልቀቂያ ብሔራዊ ፈተና በተመረጡ ከተሞች በኦንላይን እንደሚሰጥ ትምህርት ሚኒስቴር አስታውቋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ፈተናው ሙሉ በሙሉ በኦንላይን ለመስጠት ባይቻልም በክልሎች በተመረጡ ከተሞች ለመስጠት እየተሰራ ነው ብለዋል። በሁሉም ክልሎች ያሉ የተመረጡ ተማሪዎች በኦንላይን ፈተናቸውን ይወስዳሉ ሲሉ አሳውቀዋል። ቀሪዎቹ ደግሞ በተለመደው አግባብ ፈተናቸውን እንደሚወስዱም አክለውበታል። የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ በበኩላቸው ፈተናው በኦንላይን ለመስጠት የሚያስችል የቅድመ ዝግጅት ስራ እየተሰራ ነው ብለዋል። ተፈታኝ ተማሪዎች በሙከራ ፈተና እንዲለማመዱ እንደሚደረግም ገልጸዋል። የአሰልጣኞች ስልጠና በመስጠት ተማሪዎች ተደጋጋሚ ስልጠና እንደሚሰጣቸው አመልክተዋል። ከቀጣይ ሳምንት ጀምሮ የአሰልጣኞች ስልጠና መስጠት ይጀመራል ሲሉም አክለውበታል። መረጃው የትምህርት ሚኒስቴር ነው። የአሜሪካ የውጭ ጉዳይ ሚኒስቴር ኢትዮጵያን በተመለከተ ይፋ ያደረገው መጠነ ሰፊ የመብት ጥሰቶች ሪፖርት። በየዓመቱ የአገሮችን የሰብአዊ መብት አያያዝ ሪፖርት የሚያወጣው የአሜሪካ የውጭ ጉዳይ ሚኒስቴር ከቀናት በፊት ወደ 200 የሚጠጉ አገሮችንና ግዛቶችን በተመለከተ ያጠናከረውን ሪፖርት ይፋ አድርጓል።
ኢትዮጵያን በተመለከተ ይፋ ባደረገው ባለ 68 ገጽ ሪፖርት በሰሜን ኢትዮጵያ በተለይም በትግራይ ክልል የተካሄደው ጦርነት በፕሪቶሪያ ስምምነት ቢገታም በኢትዮጵያና በኤርትራ ድንበር አካባቢዎች የኤርትራ ታጣቂዎች የሚያደርጉት ጥቃት መቀጠሉን በመጀመሪያው የሪፖርቱ ማብራሪያ ላይ ገልጿል። በ2015 ዓ.ም ልዩ ኃይሎች ወደ መደበኛ ፖሊስ ወይም የመከላከያ ሰራዊት አባልነት ወይም ወደ ማህበረሰቡ እንዲቀላቀሉ መደረጉን የጠቀሰው ሪፖርቱ፣ ይህንን ተከትሎ በአማራ ክልል ከፋኖ ታጣቂዎችና በኦሮሚያ ክልል ከኦሮሞ ነጻነት ሰራዊት ጋር ግጭት መቀጠሉንም ያወሳል። ሪፖርቱ በነሐሴ 2016 ዓ.ም በአማራ ክልልና እንደ አስፈላጊነቱ በተለያዩ የአገሪቱ ክፍሎች ተፈጻሚ ይሆናል ተብሎ በታወጀው የአስቸኳይ ጊዜ አዋጅ በመንግስት ኃይሎች አማካኝነት ሰፋ ያሉ የመብት ጥሰቶች ተፈጽመዋል ይላል። ከሕግ ውጪ ጭካኔ በተሞላበት መንገድ የተፈጸሙ ግድያዎች፣ አስገድዶ መሰወር፣ ማሰቃየትና ኢሰብአዊ ቅጣቶች በመንግስት አካላት መፈጸማቸውን በሰፊው አብራርቷል። ከባድና ሕይወትን አደጋ ውስጥ የሚጥሉ የእስር ቤት አያያዞች፣ በኃይል አስገድዶ ማሰርና ማቆየት፣ በጦርነት ወቅት ከሕግ አግባብ ውጪ የሚከናወኑ የንጹሐን ዜጎች ግድያና የአካል ጉዳት፣ በኃይል ማፈናቀልና ከአንዱ ቦታ ወደ ሌላ ቦታ እንዲዘዋወሩ ማድረግ፣ አካላዊ ጥቃት ማድረስ፣ ጾታዊ ጥቃት፣ የሚዲያ ነፃነትን በከፍተኛ ሁኔታ መገደብ የሚሉት ተጠቅሰዋል። በጋዜጠኞች ላይ የሚደርስ ዛቻና ጥቃት፣ ያለ ምክንያት በቁጥጥር ስር መዋል፣ ሳንሱር፣ በሐሰተኛ ስም የማጥፋት ዘመቻና ውንጀላ፣ የኢንተርኔት ነፃነትን በከፍተኛ ሁኔታ መገደብ፣ ሀሳብን በሰላማዊ መንገድ ለመግለጽ የሚደረጉ የመብት ጥያቄዎችንና የመደራጀት መብት ላይ ጫናና ጣልቃ ገብነት በሰፊው መስተዋሉ በሪፖርቱ ተካቷል። በተጨማሪም በድርጅቶች ላይ ማውጣት ተጠቅሷል። በተመሳሳይ መንግስታዊ ያልሆኑ ተቋማትንና የሲቪል ማህበረሰብ ድርጅቶችን የፋይናንስ አጠቃቀማቸውንና እንቅስቃሴያቸውን የሚገድቡ ሕጎች፣ በመንግስት ውስጥ የሚፈጸም ከፍተኛ ሙስና፣ በዓለም አቀፍና በአገር አቀፍ የሰብአዊ መብቶች ድርጅቶች ላይ የሚደረግ ዘረፋ፣ ዘለፋ፣ ጥቃትና ገደብ፣ አስገድዶ መድፈርና ትንኮሳዎች፣ ጾታዊ ጥቃቶች፣ በቁጥር አነስተኛ በሆኑ ብሔረሰቦች ላይ ያነጣጠሩ ጥቃቶችና የወንጀል ድርጊቶች በሪፖርቱ ተዘርዝረዋል። ሰፋ ያሉ የንጹሐን ዜጎች ግድያ፣ በጅምላ ማፈናቀል፣ በታጣቂዎች የሚደረግ ዝርፊያና የንብረት ማውደም እንዲሁም በአማራና ኦሮሚያ ክልሎች ከሕግ አግባብ ውጭ የተገደሉ የመንግስት አመራሮች መኖራቸውን ጠቅሶ በአፋር፣ በኦሮሚያና በሶማሌ ክልሎች በሺዎች የሚቆጠሩ ዜጎች በአካባቢ የሚሊሻ አባላት መገደላቸውንና በርካቶች መፈናቀላቸው በሪፖርቱ ተተንትኗል። የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት የሰብአዊ መብቶች አያያዝ ዓመታዊ ሪፖርት በተጠናቀቀው እንደ አውሮፓ አቆጣጠር ከ2023 በመንግስት አካላት ከፍተኛ የሆነ የመብት ጥሰት መከናወኑን አረጋግጫለሁ ብሏል። መረጃውን ከአምነስቲ ኢንተርናሽናል፣ ከሂውማን ራይትስ ዎች፣ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን፣ ከኢትዮጵያ ሰብአዊ መብቶች ኮሚሽን፣ ከኢትዮጵያ ሰብአዊ መብቶች ጉባኤ በተለይም በአማራ፣ በኦሮሚያና በትግራይ ክልሎች ተፈጸሙ የተባሉ የመብት ጥሰቶች ሪፖርቶችን በመመልከት መሆኑን አስታውቋል። የክልል የፖሊስ አካላት አደገኛና ከመጠን በላይ የሆነ ኃይል በንጹሐን ዜጎች ላይ እንደሚጠቀሙ፣ ለአብነትም እንደ አውሮፓ አቆጣጠር በየካቲት 2023 በወልቂጤ ከተማ የመጠጥ ውሃ ጥያቄ እንዲመለስላቸው በሰላማዊ ሰልፍ ለመጠየቅ የወጡ 30 ዜጎችን በጦር መሳሪያ መግደላቸውን፣ በአዲስ አበባ የመስጊድ መፍረስን የተቃወሙ ሶስት ንጹሐን ዜጎችን የመንግስት ኃይሎች መግደላቸውን፣ በዚህም ረገድ የፌዴራል ፖሊስ የተፈጸሙ የወንጀል ድርጊቶችን ለመመርመር የሄደበት ርቀት ውስን መሆኑን አብራርቷል። የተወሰዱ እርምጃዎችም ሚስጥራዊ ተደርገው መቀመጣቸውን ጠቅሷል። በኃይል አስገድዶ መሰወር በተለይም በመንግስት ላይ የተለየ ሀሳብ የሚሰነዝሩ ታዋቂ ግለሰቦች፣ የፖለቲካ ተንታኞች፣ የቀድሞ ሰራዊት አባላት፣ የምርመራ ጋዜጠኞችና የማህበራዊ ሚዲያ አንቂዎች ላይ በብዛት ስወራ እንደሚፈጸም አስታውቋል። ከአዲስ አበባ ወደ ጅቡቲ የሚጓዙ ሹፌሮች የሚያነሱት የጸጥታ ችግር መንግስት ለመፍታት አለመቻሉን፣ ሾፌሮች ሲታገቱና ሲገደሉ የጸጥታ ሁኔታውን ለማስተካከል እንደተሳነው በሪፖርቱ ተመላክቷል። በሕገ መንግስቱ የተከለከለ በቁጥጥር ስር በዋሉ ግለሰቦች ላይ ማሰቃየትና አካላዊ ጥቃቶች መፈጸሙንና በተለይም በአማራ፣ በቤኒሻንጉል ጉሙዝ፣ በጋምቤላና ሶማሌ ክልሎች እስረኞችን በመደብደብ መረጃ እንዲያወጡ ይደረጉ እንደነበር ከኢትዮጵያ ሰብአዊ መብቶች ኮሚሽን ተረድቻለሁ ብሏል። የማይታወቁና ሚስጥራዊ የማቆያ ቦታዎች መኖራቸውን፣ መጥፎና አሳሳቢ የሆነ የእስረኞች አያያዝና የማሰቃየት ተግባር በተለይም በፖሊሶች፣ በማረሚያ ቤት ጠባቂዎች ወይም በሌሎች ወታደራዊና የጸጥታ ኃይሎች አማካኝነት ይፈጸም እንደነበር ጠቅሷል። እነዚህ ድርጊቶች ይፈጸሙ የነበሩት በፖሊስ ጣቢያዎች፣ በማቆያ ቦታዎች፣ በፌዴራል ማረሚያ ቤቶች፣ በወታደራዊ ማዕከላት፣ ሚስጥራዊ በሆኑና ባልታወቁ የማቆያ ቦታዎች እንደሆነ ሪፖርቱ ያስረዳል።
የማረሚያ ቤቶች ሁኔታ ከባድና ሕይወትን አደጋ ውስጥ የሚጥል መሆኑን የሚያብራራው ሪፖርቱ፣ ይህም ሊሆን የቻለው ታራሚዎችና በቁጥጥር ስር የዋሉ ግለሰቦች በተጨናነቀ ቦታ እንዲሆኑ በመደረጉ ሳቢያ በምግብ እጥረት፣ በሚደርስባቸው አካላዊ ጥቃት፣ በቂ ባልሆነ የመጸዳጃ አገልግሎትና መሰል አሳሳቢ ምክንያቶች ነው ብሏል። በጅምላ አስሮ ማቆየት የተለመደ አሰራር ነው የሚለው የውጭ ጉዳይ መስሪያ ቤቱ ሪፖርት፣ ለታራሚዎች ጥራት ያለው ምግብና ውሃ እንዲሁም የመጸዳጃ አገልግሎት፣ የሕክምና አለመኖር፣ በመኖሪያ ቤት ውስጥ የኤሌክትሪክ አቅርቦት አለመኖሩን ይጠቅሳል። ታራሚዎችን በተደበቀና ለብቻው በተሰራ ቤት ውስጥ እንደሚቆዩ፣ በዚህ ማቆያ ምንም አይነት እንቅስቃሴ ማድረግ የማይችሉ መሆኑንና የምግብና የውሃና የመጸዳጃ አገልግሎት እንደማያገኙም ሪፖርቱ ያስረዳል ሲል ሪፖርተር ጋዜጣ ዘርዝሯል። የሚያዝያ 20 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።